አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ሕዝብ የአገር ፍቅር ማኅበር የተመሠረተው ሐምሌ 11 ቀን 927 ዓመተ ምህረት ነው። የተመሠረተበትም ቦታ አራዳ ከዳግማዊ ምኒልክ ሐውልት በታች እንደሆነ በወቅቱ የዐይን ምስክር የነበሩት ቀኛዝማች ተስፋ ገብረሥላሴ እንደሚከተለው ታሪኩን ገልጸው ነበር። የመጀመሪያው የሀገር ፍቅር ማኅበር የተመሠረተበት ቦታ ዛሬ ሲኒማ ኢትዮጵያ የሚባለው አጠገብ የነበረው የቢትወደድ ኃይለ ጊዮርጊስ ፎቅ ነው። ይህ ፎቅ ስሩ የድሮ ፖስታ ቤት የነበረበት ነው። ቢትወደድ ኃይለ ጊዮርጊስ የመንግሥት ገንዘብ አጥፍተዋል ተብሎ ስለተፈረደባቸው ፎቁ ለፖስታ ቤት ተሰጠ። ፖስታ ቤት ቀድሞ የነበረው በዳግማዊ ምኒልክ በታችኛው ቤተ መንግሥት በሰረገላ በር አጠገብ ባለው ፎቅ ነበረ። ከዚያ በኋላ የቢትወደድ ኃይለ ጊዮርጊስ ፎቅ ስለተወረሰ ወደዚያ እንዲዛወር ተደረገ። ይህ ፖስታ ቤት የሆነው የቢትወደድ ኃይለ ጊዮርጊስ ፎቅ ሰፊና ረዥም ነበር። ጣሊያን ሲገባ አዲስ አበባ አናስገባውም በማለት ከተማው ሲቃጠል ያን ዕለት ይህ ፎቅ አብሮ ተቃጠለ እና እዚህ ፎቅ ስር ነው የሀገር ፍቅር ማኅበር ለመጀመሪያ ጊዜ የተመሠረተው። እዚህ ፎቅ ስር ከቆየ በኋላ አሁን ማዘጋጃ ቤት ኳስ መጫወቻ በላይ ፎቅ ያለው ባዶ ቤት ነበር። ይህ ቤት ራስ ኃይሉ የሠሩት ነው። በኋላ የቀድሞ ቦታ ስለጠበበ እዚያ ይሁን ተባለና ለመጨረሻ ጊዜ እዚህ ራስ ኃይሉ ፎቅ ስር ሁለተኛ ሆነ እንጂ ዋናው መሠረቱ የቀድሞው የቢትወደድ ኃይለ ጊዮርጊስ ፎቅ የአሁኑ ትራያኖን ቡና ቤት እተባለው ቦታ ላይ ነው ብለው ታሪኩን ጠቅሰው አውግተው ነበር። በዚህ ሁኔታ በአራዳ ተመስርቶ ሥራውን የጀመረው የኢትዮጵያ ሕዝብ የአገር ፍቅር ማኅበር ሕዝቡ የመጣበትን የጦርነት አደጋ ጠንቅቆ እንዲያውቅና ቀድሞ የነበረውን የውስጥ ቅራኔ ትቶ እንደ አንድ ሰው ሆኖ እንዲነሣ ጥረቱን ቀጠለ። ከአገር ፍቅር ምስረታ በኋላ በማይጨው ጦርነቱ እየተካሄደ በኢጣሊያኖችም ሆነ በኢትዮጵያውያን በኩል የቅስቀሳው ትግል ተፋፋመ። የኢጣሊያ የፖለቲካ ቢሮ ሕዝቡን በመከፋፈል የኢትዮጵያውያን ጉልበት እንዲዳከም ከፍተኛ ጥረት ማድረግ ጀመረ። ይህን የኢጣሊያኖችን ድርጊት የዘገበ ጸሐፊ እንዲህ ብለዋል። የፖለቲካ ቢሮው ያለማቋረጥ ባደረገው እንቅስቃሴ አያሌ ኢትዮጵያውያን ወደ ጠላታቸው እንዲወግኑ ማድረግ ችሏል። ገና በዳር አገር ጦርነቱ እየተካሄደ ሳለ የንጉሡን መሞት የሚያረዳ ወሬ አዲስ አበባ ደረሰ። ያን ጊዜ ንጉሡ ሞተዋል የሚለውን ወሬ ማስተባበል ግድ ነበር። ይሁን እንጂ ይህ የወሬ መርዝ ለብዙ ጊዜያት በሰፊው በመሰራጨቱ እስከ ዛሬ ድረስ እስከ 1928 ማለት ነው በሺህ የሚቆጠሩ ኢትዮጵያውያን ንጉሡ በጦርነት ላይ ሞተዋል ብለው ያምናሉ ሲል ገልጿል። በአንጻሩም የሀገር ፍቅር ማኅበር ገና ከጅምሩ ሥራውን ያካሂድ የነበረው በስብከት፣ በግጥም፣ በዜማ፣ በስዕል፣ በፉከራና በቀረርቶ ነበር። ለዚህም በሀገር ፍቅር አባላት የተደረጉ የስብከት ንግግሮች፣ የተገጠሙ ግጥሞች፣ መዝሙሮች፣ ዘፈኖች፣ ሽለላና ቀረርቶች ጉልህ ምስክሮች ናቸው። ይህ የኪነ ጥበብ ውጤቶች ሕዝብን የማሳወቅ ተግባር የተከናወነውም የንግግር ጥበብ በተካኑ የክርስትናና የእስልምና ሃይማኖት መሪዎችና ምሁራን ባለቅኔዎች፣ በመዝሙርና ዘፈን ደራሲያን፣ በድምፀ መልካም ዘፋኞች ነበር።
በወቅቱ የሀገር ፍቅር ማኅበር ሲመሠረት በድምፃዊነት ያገለገሉና ከጣሊያን መባረርም በኋላ ረዥም ዘመናት የሀገር ፍቅር ቲያትር የኪነ ጥበብ ባለሙያ የነበሩት ንጋቷ ከልካይ ስለ ወቅቱ ሁኔታ ምስክርነታቸውን ሲሰጡ እንዲህ ብለው ነበር። እነ ዮፍታሔ ንጉሴ፣ ተሰማ ሸቴ፣ አበበ ወልዴ፣ መላኩ በጎሰው፣ ብላታ ሳህሌ ጸዳሉና ሌሎችም የሀገር ፍቅር ሲያቋቁሙ አራዳው ላይ እዚህ ኳስ የሚጫወቱበት በላይ ትንሽ ፎቅ ነበረች። እሷን አስጠግተው ትልቅ ድንኳን ተተከለ። ትልቁ ድንኳን ሲተከልም መቆሚያችን ተሠራ። እዚያ መቆሚያ ላይ ሆነን ተመርጠን አቶ ፈረደ ጎላ ደግሞ በኋላ ጣሊያን የገደለው አንድ አይነ ስውር ነበር። በዋሽንት አንድ እምቢልተኛ፣ አንድ ደግሞ መለከት የሚጫወት ሆኖ ሕዝቡ ሁሉ ከዳር አገር ወታደሩ፣ የዳር አገሩ መኳንንት፣ መሳፍንቱ ተሰናድቶ መጣ። ያ ሁሉ ከዚያ መሃል ትልልቆች እነ ብላታ ኅሩይ ሚኒስትሮች ሁሉ ተመርጠው ዘፈን ተነሣ። የዘፈኑ መሪ ዮፍታሔ ንጉሴ ናቸው። ግጥሙም የዮፍታሔ ንጉሴ ነው። ዜማውም የዮፍታሔ ንጉሴ ነው። እኔ ለማዜም ብቻ ነው የተጠራሁት እና ሕዝቡ ተሰብስቦ ጠላት መጣብን፣ እንግዲህ እንመክት፣ እንዴት እንሆናለን የሚለው መተሳሰብ ካለቀ በኋላ ሕዝቡን ለመቀስቀስ እንድዘፍን ጠሩኝ። እዚያ ሰገነት ላይ ቆሜ ዘፈንኩኝ። ዜማውም የዮፍታሔ ንጉሴ ዜማ ነው። የካህን ዜማ ይጠቅሳል። አይባባ ልብሽ አይባባ፣ አዲስ አበባ ልብሽ አይባባ፣ ማሽላና ስንዴ ባንዳብረን ስንቆላ፣ እያረረ ሳቀ የባሕር ማሽላ፣ አይባባ ልብሽ አይባባ ብሎ አዚሚ ብለውኝ አዚሜያለሁ። የሀገር ፍቅር ተብሎ የተሰየመው የዚያን ጊዜ ነው። ይቺን ስንዘፍን ተሰብስበን ጣሊያን መጥቶ ሕዝብ ተሰብስቦ ሲላቀስ መልከ መልካም ነበርኩና የኔ ድምፅና የኔ መልክ ነው ብዬ ተደስቼ ነበር። ለካ በሀገር ጉድ መጥቷል በማለት ገልጸው ነበር። የሀገር ፍቅር ማኅበር ምስረታ ታሪኩ ሰፊና ጥልቅ ነው። በዚያ ዘመን የነበሩት ጽፈው ካስቀመጧቸውና ከተናገሯቸው ነገሮች እንደሰማነውና እንዳነበብነው ከሆነ የተኬደበት መንገድ በእጅጉ አስገራሚ ነው። የአገር ፍቅር ማኅበር 90ኛ ዓመት ምስረታን አስታከን የታሪኩን ሂደት በስፋት እንቃኘዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።